አንድ ሰው መጥቶ ድርምስምሱ እንዲያወጣው ለምን ትፈቅጃለሽ? ለህይወታችን እኮ ዋጋ ሊኖረን ይገባል። ብዙ red flag ኦች፣ ብዙ ቀይ ምልክቶችን እያየሽ ዝም ብሎ እንዴ ትዳር የጠማው ሰው፣ እድሜዋ የገፋ 45 ያለፋት ሴት እኮ ናት ዝም ብላ ያገኘችውን የምታገባው ለመውለድ ብቻ። ወልዳ ስለምትፈታው ችግር የለባትም። በሐራም ወለድሽ ወይንም ደግሞ ያለ ትዳር ወለድሽ እንዳትባል ዝም ብላ ያገኘችውን አግብታ ትወልድና ትፈታውና ሰላሟን አግኝታ ህይወቷን ትኖራለች። እድሜዋ ያለፈባት ሴት፣ ገንዘብ ያላት ሴት። አንቺ ገና ልጅ ሆነሽ እንደዚህ የለፋሽበት ህይወት ዝም ብለሽ ማደሪያው የማይታወቅ 15 ቀን እዚህ 15 ቀን ኢትዮጵያ፣ ምን አይነት ትዳር ነው? እሺ ሆነ። እዛ ሄዶ ደግሞ እናት አባቱ ቤት አይደለም የሚገባው፣ ከጓደኞቹ ጋር፣ ከወንደላጤ ጓደኞቹ ጋር ነው የሚያድረው። ከዛ ስትደውይለት አያነሳም። እንዴ አታሏት ነው። እድሜ ምንድን ነው መታለል ማለት? ማለት ሳልጠይቅ እንዴት አገባለሁ? የት እንደሚያድር ማላውቀው ሰውዬ። እዛስ ሚስት ቢኖረው 15 ቀኑ እዛ 15 ቀኑ እኔ ጋ ቢሆንስ? ተው እንጂ ከእያንዳንዱ ከምንሰማው ታሪክ መማር አለብን። ዝም ብዬ እንደ ጅል አዎ አዎ እያልኩ አይደለም አዳምጠው፣ እያረምኩ እናንተም
ልክ ነሽ አቡዬ። አሁን ነው የባነንኩትኝ፣ ግን ሁሌም ጥያቄ ነበረብኝ። ይሄ ለምን ጥያቄ ነው የባነንኩትኝና ጥያቄ የፈጠረብኝ መቼ ነው? Online business እንደነገርኩሽ ከጀመርን በኋላ የዛን ጊዜ ወደ
ከሞሉ ስራ የተቀነስሽው ኮሮና ሲመጣ ነው።
አሁን በቅርብ ነው ከሞሉ ስራ የተቀነስኩት።
Okay፣ ከሞሉ ስራ ስትቀነሽ እቤት ስትውይ online business ጀመርሽ?
አይደለም፣ online business የጀመርነው 2016 ላይ ነው።
እሺ፣ በኢትዮጵያ በፈረንጅ በዚህ በፈረንጅ የሞል ስራ ሲያቆምሽው 2000 ስንት ላይ ነው?
2019፣ በቃ ኮሮና ገብቶ የተፋፋመ ጊዜ፣ የተዘጋ ጊዜ።
ስለዚህ የሞል ስራ ሳታቆሚ ነው online business እንደ ተጨማሪ income ነው የጀመርሽው?
አዎ፣ እሱ ይኸውልሽ computer science ምሩቅ ስለሆነ ለዛ በቃ ተነጋገርንና እኔ በደንብ ስለማገኝ ስለነበረ ደግሞ እንትን አልኩኝ። እኔ ከገንዘብና መኪናም ስለነበረ በመኪናው፣ እሱ ደግሞ ይሄንን online ኑን business ለማስሮጥ እዛ ነው የተነጋገርነው። ከቻይና ነበር እቃ ራሱ የምናመጣው፣ ይሄድ ነበር ቻይና።
ነበር የምትሸጡት?
ሞባይል ብራቮ ሴል ብለሽ ፌስቡክ ላይ ግቢና ታገኘዋለሽ። ብራቮ ሴል።
በዛው ቢዝነሳችሁን አስተዋወቅሽ ማለት ነው አይደል?
ከዛ እንትን አቁሜዋለሁኝ፣ አልሰራበትም። ያው ነገርኩሽ አይደል፣ በዛ ጭቅጭቅ ስለምንጨቃጨቅ።
እንደርስበታለን። ቆይ እንዳትሄጂ ወደዛ፣ ገና ነን፣ አልደረስንም። እኔ አንድ ነገር ትንትን ተደርጎ ሲገባኝ ነው እንትን የምለው። ዱራራው እንዴት ነው ወንድሜ? Peace ነው። Thank you። እሺ፣ እና ማለት ነው ከዛ 2016 ላይ እንደ ተጨማሪ income፣ እንደ side hustle online business ጀመራችሁ። አንቺ የሞሉን ስራ ሳታቆሚ። So ስትጀምሩ online business ኡን እውቀት ከሱ ብር ካንቺ ነው።
አዎ ነበረ።
Okay። ከዛ እውቀት ከሱ ብር ካንቺ online business ኡን ጀመራችሁ። እየጦፈ መጣ ቢዝነሱ እያደገ።
በጣም ነበረ። በዛን ሰዓት አማዞን ብቻ ነበረ። ስለዚህ በጣም ቢዝነሱ በጣም high ነበረ። ግን ችግሩ ምንድን ነው? At the end of the day ብር የለም። ለምን እኔ ስራ ነው የምውለው። መተን እንተሳሰብ ስትዩ ከአንቺ ጋር ጭቅጭቅ ይጨቃጨቃል። ከዛ የማይሆን በጣም መጥፎ አሁን ልገልጸው የማልችለው መናገር የማልችለውን ስድብ ሲሳደብ እኔ ደግሞ ራሴን መቆጣጠር ያቅተኛል። የዛን ሰዓት በጣም እናደዳለሁ። ቤቱን ሁሉ ጥዬ ነው የሚሄደው በጣም ስለምናደድ።
ቤት ጥለሽ የት ትሄጃለሽ?
ጥዬ አሉኝ ቤቶች ነበሩኝ የማከራያቸው። አንዱ ክፍል ዝም ብዬ ለእንትን ብዬ አስቀምጥ።
ማሻላ ግን ጎበዝ ናችሁ። Online business ትሰራላችሁ። ሱቅ ውስጥ ተቀጥረሽ ትሰሪያለሽ፣ ቤት ታከራያለሽ። እንዴ ሀብታም ነሽ።
አቡዬ ብቻዬን እያለሁ አቡዬ እንደ እድሜ አልነበርኩኝም። በጣም ሰው ረዳለሁኝ ለማጋነን ወይ ደግሞ ለራሴ ለማስተዋወቅ ሳይሆን በጣም ሰው support አደርጋለሁ። ለምን እኔ ያለፍኩበትን ስለማውቅ በጣም ብዙ ውጣ ውረዶችን አልፌ ነው የደረስኩት እዛ ጋር። በዛ በልጅነት እድሜ መንጃ ፈቃድ አውጥቻለሁ። መንጃ ፈቃድ ሳወጣ መንጃ ፈቃድ አልሰጠኝ ብለው እንደውም ለምን ያስታውቃል፣ የልጅነት ፊት ታውቂዋለሽ አይደል? እድሜ የፓስፖርቴ እድሜ እና እኔ በጣም አንገናኝም እና በሊሃሳሆ driving school ነበር መማረው። ከልክለውኝ ከ6 ወሩ ከ7 ወር በኋላ ነው በውስጥ ለውስጥ ያው ምናምን ተደርጎ የተሰጠኝ እምቢ ተብዬ።
2000 ስንት በዚህ ሀገር 2000 ስንት ነው አንቺ እዚህ የመጣሽ?
ወይ ሀቡዬ በእውነት ነው የምልሽ አላስታውሰውም። ለምን ልጅነት ስለነበረ።
2004፣ 2003።
No, 2004 ብቻ ግን በቃ ሀገሩ በጣም አላደገም ማለት
20 ምናምን አመት አላልሽም? ስለዚህ ወደኋላ ስትመለሽ 20 ምናምን አመት፣ 22 አመት ከሆነ ለምሳሌ አሁን 2004 ላይ 2002 ላይ ነው ማለት ነው።
አሁን እኔ እድሜ ስንት ነው መሰለሽ? 36 አመት ሊሆነኝ ነው አሁን።
በ16 አመትሽ ነው የመጣሽው። ከመጣሽ 20 አመትሽ ከሆነ 36 አመት ሆነ። ትክክል ነሽ።
አዎ፣ አሁን በሚመጣው አመት ላይ 36 አመት ይሆነኛል፣ January ላይ ማለት ነው። ብቻዬን እያለሁ በጣም ሰራ ነበረ። ቤት ሙሉ ቤት ይዤ እሰጥ ነበረ። አሉ ደላሎች አሉ ግብጾች፣ እነሱ ይረከቡ ነበር ራሳቸው እያከራዩ።
ቤት ወይስ partition?
No፣ ለምሳሌ አንድ አላም የሚባል ግብፃዊ አለ። ሙሉ ሁለት መኝታ ቤት ሳሎኑን እንድትከራይ በራስሽ በቼክ ምናምን ያደርግና ከዛ ለምሳሌ እኔ 4,000 ብር ተከራይቸው ከሆነ 6,000 ብር ለሱ ሰጠዋለሁ። 2,000 ብር ያለምንም ጭንቀት ይመጣል በየወሩ ትርፍ ማለት ነው። ሌላውን እሱ እያንዳንዱን ክፍል 3,000ም 4,000ም አከራየው አከራይቶ ኃላፊነቱን የሚወስድ
ነበርሽ። እንደዚህ አይነት ጎበዝ ሴቶች ወንድ ይመጣና ይበላችኋል፣ ያበላሻችኋል። እውነት ብዙ ጊዜ ጎበዝ ሴት
ነበር። አሁን ራሱ የሚገርምሽ አቡዬ፣ በእውነት ነው የምልሽ፣ የሚያይን ሰው የምሰራበት ሰው በጣም ነው የሚገርምሽ። አንቺ እኮ እዚህ እኮ መስራት ያለብሽ ሰው አይደለሽም፣ ጭንቅላትሽ፣ የ business idea ሽ፣ እኛ ጋር እኮ ሽንት ቤት ማጠብ አይጠበቅብሽም ይሉኛል።
ጽዳት ነው የምትሰሪው?
ሰው ቤት።
ልጆችሽ ሰው ቤት ገባሽ?
ዱቢዝል advertise እያደረግኩኝ ሀዊ፣ ዱቢዝል ላይ advertise እያደረግኩ ነው customer የማገኘው እና
Part time ነው የምትሰሪው ወይስ full time?
No, part time።
እሺ፣ ልጆችሽን ማን ይዝልሻል? አንቺ part time ብትሰሪ ስትሄጂ?
አሁን ለምሳሌ ጠዋት ላይ ከሆነ ልጆቹ ትምህርት ቤት ይሄዳሉ። ትምህርት ቤት አስተምራቸዋለሁ። ትምህርት ቤት ይሄዳሉ። ለአንድ ለ4 ሰዓት ትምህርት ቤት ይሄዳሉ። የጠዋቱን እንትን እላለሁ። አንዳንዴ ደግሞ አንዱ ቦታ ደግሞ የሚሄድበት ለ5 ለ6 ሰዓት ከሆነ ከትምህርት ቤት ሲመለሱ ሴቷ ልጄ በጣም ቁም ነገረኛ ነች። በጣም አስተዋይ ነው እና አስተዋዮች ናቸው። ደስ የሚለው ነገር ነግራቸዋለሁ። ይሄ ምግባችሁ ነው፣ ይሄ እንደዚህ እንደዚህ አቅርቦ በልተው ይጠብቁኛል ቤት ከፍተው።
ስንት ስንት ዓመት ናቸው ልጆችሽ?
አሁን ልጄ 10 አመቷ ነው። ወንዱ 9 አመት ሊሆነው ነው። በአመት ከ6 ወር ነው ልዩነታቸው።
Okay፣ ሁለት ብቻ ናቸው።
ሁለት።
እና እሱስ እሺ አሁን?
እቤት ነው፣ አልጋ መስበር ብቻ። አቡዬ ታውቂያለሽ፣ ያለፈው አመት እኔ እንደምንም ብዬ ቤት ልጆቼ ያው ለልጆቼ አይምሮ ጥንቃቄ በጣም ነው የምጠነቀቀው። እንዳልሽኝ አንቺ እንደነገርሽኝ በጭራሽ ልጆቼ ምንም ነገር እንከን እንዳይ stress፣ አብሶ ሴት ልጅ በጣም ታስተውላለች። ፊትሽን አይታ ነው የምትጠይቅሽ። ስለ መታመሜን እንኳን ፊቴን አይታ ታውቃለች። እና ለዛ በጣም ስለምጠነቀቅ በእነሱ ፊት ከእሱ ጋር መጥፎ ፊትም ንግግርም አልነጋገርም። ዝም ነው የምለው፣ በዝምታ ነው የማልፈው። ግን ምን ሆነ መሰለሽ፣ ያለፈው አመት ለአንድ አመት ከአንድ ሰው ቤት ተከራይቼ ነበር፣ በወር 2400 ብር ማለት ነው፣ one bedroom hall ለልጆቼ ስል፣ ለምን ልጆች sharing ምናምን እፈራለሁ። በጣም ነው የምጠነቀቅላቸው። ለዛ ብዬ ተከራየሁኝ። አመት ከሞላን በኋላ ያንን ቤት መልቀቅ ነበረብን፣ ማደስ ስላልቻለ ሰውየው ቼክ ችግር ስለነበረበት። ከዛ የሆነች ኢትዮጵያዊ ቤት ገባን፣ አንድ ክፍል ማለት ነው። እሷም ሴትዮ
እንደ ኢጃዛ ቤት ነገር?
ኢጃዛ ቤት ሳይሆን ልጅቷ ቢሮ ስራ እንትና ቢሮ አላት፣ ልጆች ታመጣለች።
አንዱን room ማለት ነው አንቺ የወሰድሽው ከልጆችሽ ጋር?
አዎ፣ ሁለት መኝታ ቤት ነው፣ አንዱ room።
ባልሽ የት ሄደ?
ምን አደረኩ መሰለሽ አቡዬ፣ የዛሬ 7 ወር ስራ ፈልጌ ያገኘሁለት፣ እኔ ፈልጌ ማለት ነው። አገኘሁ።
ማለት ነው ኢትዮጵያ በየ15 ቀን መመላለስ።
እንዴት ይመላለሳል? አልነገርኩሽም እንዴ?
አልነገርሽኝም። ለቀቀ ስራውን እንዴ ያንን ስራ?
የዛሬ ልክ የልጄን 7 ወር ተኩል እንደሆንኩኝ እርጉዝ መጥቶ ቁጭ አለና
ሁለተኛ ልጅሽን ወይስ የመጀመሪያዋን?
የመጀመሪያ ልጄን፣ የመጀመሪያ። ከዛ ለምንድን ነው ስራ የማትሄደው የማትወጣው? እንደ ድሮ አትወጣም። በዛ ላይ ደግሞ ወር ሆነህ ቤት ቁጭ ብለህ ለምንድን ነው ወደ ኢትዮጵያ ያልሄድከው? Visit visa እኮ በቀን 100 ብር ነው። በዛን ሰዓት በቀን 100 ብር ነው። እንግዲህ ልጄን የወለድኳት 2013 August ላይ ነው።
እሱ visit visa ነው ማለት ነው። እስከዛን ጊዜ ድረስ visit visa ነው። Permanent ID አላሰራም እዚህ።
በየ15 ቀኑ visit እያሰራ ይመጣል። 15 ቀን ቆይቶ ይሄዳል። 15 ቀን እንደዛ ነው የሚያደርጉት ከጓደኞቹ ጋር። የመጨረሻው moment ግን ሲመጣ ብቻውን ነው የመጣው። እኔን ልጄን 7 ወር ከ7 ወር ከግማሽ እርጉዝ ሆኜ ማለት ነው። በዛን ሰዓት 2013 ማለት ነው። ከዛ ለምንድን ነው የማትሄደው? ቀራማ እኮ በወር በቀን እኮ 100 ብር ነው የሚቆጥርበት visit visa ስለሆነ የ15 ቀን ስለው ምንም አይ ስራ ስላልጨረስኩ ነው፣ ቆይ አንዴ ቆይ አንዴ እያለ ወደ 2 ወር ሆኖ ብቻ። ከዛ መጨረሻ ላይ እንደነገርኩሽ ድብቅ ነው ነገር ከተበላሸ በኋላ፣ ሁኔታዎች ከተበላሹ በኋላ ነው የማውቀው እኔ። የዛን ጊዜ እኔ ማስተካከል አልችልም ማንኛውንም ነገር። ከዛ በጣም ሳስጨንቀው አይ ስራ ተበላሽቶብኝ እዛ እኮ ጠፍቼ ነው የመጣሁት፣ ወደ ኢትዮጵያ መመለስ አልችልም ይለኛል። እዛ ሲለኝ እና አሁን ምንድን ነው ልታደርግ የምችለው? ቀድመህ ብትናገር እኔ ስፖንሰር መሆን እችላለሁ። ለምን ኢማር ስፖንሰር ማድረግ እንችላለን። ደሞዛችንም ከፍተኛ ስለነበረ በሰዓቱ ያው የመንግስት መስሪያ ቤት ደግሞ ታውቂዋለሽ። ከዛ ስለው አይ ኬንያ ብሄድ ደስ ይለኛል፣ እዛ የሆነ ስራ መጀመር እፈልጋለሁ ኬንያ ላኪኝ ይለኛል። አንድ ብር ይዞ አልመጣም ሀቡዬ፣ አንድ ብር። ከዛ በኋላ overstay ውን ከፍዬ ትኬት ቆርጬ ኬንያ ላኩት ማለት ነው። ኬንያ ሄዶ በየሳምንቱ 500 ብር እየላኩኝ ለሆቴል ለምግብ ወደ ስንት ጊዜ ቆየ? 3 ወር ቆየ። አሁን አልመጣም አሁን አልመጣም እያለ ማለት ነው። የዛን ጊዜ እኔ ብቻዬን ነው ልጄን የወለድኳት። ለምን
በጎን ገንዘብ ሰጥቶሽ ያውቃል? ከተዋወቃችሁ ጊዜ ጀምሮ እኮ ቤት የምትከፊው አንቺ ነሽ፣ ሁሉ ነገር አንቺ ነሽ። የዘር ፈሳሹን ብቻ ነው የሚሰጥሽ። እሺ።
ከዛ ልጄን የወለድኩት ብቻዬን ነው፣ ሆስፒታል ብቻዬን ማለት ነው። ከዛ በኋላ በሶስተኛ ወር ልክ ልጄ 2 ወር እንደሆናት ማለት ነው መጣ። አሁን ይኸውልህ የሀገሩ ሕግ በጣም አንተ አዲስ ስለሆንክ ለሀገሩ ሕግ እንደዚህ አድርግ፣ ተቀጠርና ስራ። ከዛ በኋላ አንድ 3 አመት ከሰራ በኋላ at least ብርም እጅህ ላይ ይኖራል። ከባንክም ብትበደር ትችላለህ። ከዛ የፈለግከውን ቢዝነስ አጥንተህ ህጉን፣ ባህሉን፣ ወጉን የዚህን ሀገር ማንኛውንም ነገር አጥንተህ ይሄ ስራ ብሰራ ያዋጣኛል የምትለውን ስራ እንድትጀምር ተቀጥረህ ስራ ስለው እኔ ነኝ የምቀጠረው አለ። እኔ አለኝ በጭራሽ አልቀጠርም፣ company መክፈት ነው የምፈልገው። የኤሌክትሮኒክስ company ካልተከፈተ፣ ቪዛ ካልተሰራልኝ እንደገና
ኤሌክትሮኒክስ company በማን ብር?
በእኔው ነዋ። እኔው ነኝ የከፈትኩት።
እናቱ ነሽ እንደ አንቺ ደፋር። እሺ ከፈትሽለት?
ኤሌክትሮኒክስ
ሲልሽ ላክሽው። አሁንም ክፈችልኝ ሲል ከፈትሽለት ኤሌክትሮኒክስ?
ኤሌክትሮኒክስ company ከፍቼ እንትን ሩክሳ አውጥቼ ማለት ነው። ከዛ በኋላ የዛን ጊዜ 10,000 deposit ማስያዝ አለብሽ ለ partner visa የዛሬ 12 ዓመት። ከዛ partner visa ለማሰራት 10,000 deposit አድርጌ partner visa ተሰራለት። ስንት partner visa አለ? ሶስት partner visa አለ። አንዱን ወሰደው፣ ሁለት ይቀራል አይደለም? ከዛ ስራ ጀመረ። አልበረሃ አካባቢ ላይ ካርጎ ምናምን ሰራለሁ ብሎ የሆነ ማቀው ኤርትራዊ ነበረ። ከሱ ጋር office share ተደርጎ ተከራዩ። ግን በቃ ይሄዳል ይመጣል፣ ገንዘብ ግን እኔ አላየሁም። ይሄዳል ይመጣል፣ ገንዘብ አላየሁኝም። ስታናግሪው ለምን አናገርሽኝ ብሎ በቃ አንድ ወር ሊዘጋሽ ላይ አናግርሽ ነው።
ባንቺው ብር እየኖረ ደግሞ ይዘጋሻል።
ስትጠይቂው ይዘጋሻል ማለት ነው። ከዛ በዛ መሀል እኔም በጣም እንትን እያልኩኝ በዛ መሀል ሁለተኛ ልጄ ተወለደ ማለት ነው። ሁለተኛ ልጄ 2015 ላይ ተወለደ። 2016 ላይ ደግሞ ቆረጠሽ እንደ እጅሽን?
አይ ሞከረኝ እንጂ አልቆረጠኝ። አልደማም።
Attention ሰጠውሽ መሰለኝ።
No, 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 no፣ በፍጹም።
አደራሽን። ከዛ
ለመታለል ግዴታ የገጠር ልጅ መሆን ፋራ መሆን
አይደለም።
ምክንያቱም አንቺ ፍቅር ሳታገኝ ስላደግሽ በፍቅር በቀላሉ እሷ
ያን ሰው ማስቀየም አልፈልግም።
ያን ሰው ላለማስቀየም የሚፈልገውን ነገር አሁንም እኮ ነው የሚገርምሽ ነገር ይሄ ነገር አልተወኝም። አሁንም ነው።
ይሄ ምንድን ነው? People pleasing ይባላል። ሰው መለማመጥ፣ ሰው እንዳያጡ የሚፈሩ ሰዎች ማጣት ምንም።
Thank you ሀቡዬ፣ thank you። አንቺ ብቻ ተረዳሽኝ። You are the only one understanding me, really.
የእውነት።
Still አሁንም እኮ ነው የምልሽ።
What time is it this time?
This is now it's 7:45.
Yeah, you have to put this.
Yes.
Look, look, look,
Look, look, look, my daughter, she have watch.
Auntie, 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 what's Auntie, what's supposed this?
Yes, Wow.
So nice.
ኮተታም ሂጂ አሁን።
I love you.
አማርኛ አታውቅም።
I love you, baby.
Close the door የኔ ውሻ። እሺ።
አንቺ ብቻ ተረዳሽኝ ነው የምልሽ። ለምን አሁን እንኳን even አሁን ማለት ነው እርዳታ ሲፈልጉ ብቻ ነው ማንም ሰው የሚመጣው።
What are you making?
I will cook carrot with potato. Yummy. For tomorrow, not for today.
Injera?
Yeah, injera for tomorrow.
Why? Why? I don't want to eat injera.
You will eat it with bread, not with እንጀራ. ያው እንጀራ ይጎመዝዛል ትላለች። እንጀራ not with እንጀራ, with bread, mommy, okay? Close the door, please. ዲስኮ ሰዓት፣ አዎ ዲስኮ ሰዓት።
ስልኩ ሰዓቱ በላ ነው።
እና ይህን ፕላስቲክ ሰዓት ይዛ መጣ። እዩልኝ እዩልኝ ትላለች።
ኧረ ያምራል እንዴ! ለእሷ እኮ ብርቅ ነው።
Not shout at me?
No. What did you do? It's okay. አትቆጭኝም የሆነ ነገር ብነግርሽ አለች። አልቆጣሽም ስላት አሳይት ዋታ pencil ከታበት አልወጣም አላት። Later.
It's so hard to get out.
I will get it out. Close the door with you. ወደኋላ ደብቃ አንድ ነገር ብነግርሽ አትቆጭኝም?
ድግ ትበል፣ ልጆችሽን ያሳድግልሽ ፈጣሪ እውነት ጠብቆ ማለት ነው።
ያንቺንም።
በዚህ ጊዜ ልጆች በጣም sensitive ኦች ናቸው። እግዚአብሔር ይጠብቅልሽ በእውነት በጣም አይምሯቸውን ከምንም በላይ አይምሯቸው ይጠበቅልሽ።
ትክክል። አሚን እናቴ። እሺ ቀጥይ። ከዛም በኋላ የካርጎስ አሰረሱ።
ካርጎ እሰራለሁ ይልሻል። ምንም ስራ የለም ብቻ። Anyways 2016 ላይ እኔ ይህንን idea ያመጣው ለምን online business አንሰራም? በጣም ቢዝነስ እንትን እላለሁ፣ idea ቁጭ ነው የምለው፣ አስባለሁ፣ idea አወጣለሁኝ እና
አንቺማ smart ነበርሽ። ምን ዋጋ አለው? እንደዚህ አይነት ሰው ጋር።
በጣም ባይገርምሽ አቡዬ በጣም ብዙ ሰው ነው የሚገርመው። አንቺ አሁን አንቺ ነሽ ይሉኛል። አሁን ሲያዩኝ ሳያለቅስ የሚያልፍ ሰው የለም። በጣም ነው የሚገርማቸው። አንቺ ተቀይረሽ በጣም እና ብቻ ምን ታደርጊዋለሽ? የከተማ ልጅ የገጠር ልጅ ስለሆንሽ አይደለም። በቃ በሆነ ነገር ስትያዥ እሱን ነገር ለማሸነፍ ስትይ የማይሆን የማይገባ ቦታ ውስጥ ትገቢያለሽ። ስትባንኝ ደግሞ መውጫው ቀዳዳው ይጠፋሻል።
ትክክል።
አሁን እኔ መውጫ ቀዳዳ ነው ያጣሁት። በቃ ምንም ነገር።
አሁንም እኮ አልረፈደም። ለምሳሌ የ online business ኡን ከሰረ ሁሉም፣ እስከዛሬ እሱ ላይ በጣም ብዙ ብር አፍስሰሽ የከፈትሽለት እያንዳንዱ ቢዝነስ ሁሉ ከሰረ። አሁን እሱ የት ነው ያለው? የት ነው የሚኖረው?
ቤት ቁጭ ብሏል።
አንቺ ቤት ውስጥ?
ውጣ ስለው ራሱ በጣም የሚገርምሽ ነገር ማለት ነው። አንደኛ እኔ እዚህ ጋር የሰው ቤት እያጸዳው እንደ shame ሊይዝህ እኮ ይገባል። እኔ የሰው ቤት እያጸዳሁኝ አንተ ሰርተህ መብላት
ውዴ፣ እሱ ለምን shame ይዘዋል? አንቺ shame ካልያዝሽ ይቅርታ አድርጊልኝ፣ ይሄንን መድኃኒት እየመረረሽ ዋጨው። አንቺ እሱን እኔ በአንቺ ቦታ ብሆን በባነንኩ ሰዓት እሱ ማባረር ከፈለክ 999 ደውላለሁ። ፖሊስ ይመጣል፣ አፍንጫውን ይዞ ፖሊስ ያስወጣልኛል። ሳልፈልግ ህፃን እንዴ አንቺ የወለድሻቸው ሁለት ልጆች እሱ ሶስተኛ ልጅ የምታበዩ የምታጠጭው እንዴ!
በጣም ስንት ጊዜ ነው።
ምንድን ነው በጣም ትያለሽ? እንዲ አብረሽኝ አሁኑኑ ፖሊስ ጋር ደውይና አባሪው ከቤትሽ።
በቃ ይሄን ነው አሁን የመጨረሻው።
911 እናንተ ጋር ነው አሜሪካ፣ እኛ ጋር አረብ ሀገር እዚህ 999 ነው ፖሊስ ጋር።
999።
በቃ ደዊ 999፣ ፖሊስ ይምጣልሽ፣ ፖሊስ ያስወጣልሽ። ካልወጣ ውጣልኝ ከቤቴ ብለሽው ካልወጣ ፖሊስ ጥሪ። አንቺ ሄዳ አለብሽ እንዴ ትልቅ ሰውዬ የምትቀልቢው?
በቃ ይሄ ነው የወሰንኩትኝ። ከይህን ከማድረግ በፊት እስቲ ሀቡዬ መጀመሪያ ምክር ልውሰድ ብዬ ነው። ለምን ያለበለዚያ ደግሞ በቃ ቤቱን ትቼ አቡዬ ታውቂያለሽ፣ ስራ አስገብቼው ማለት ነው ተለማምጬ ብታይ ሰዎች ስራ አስገብቼው ስራውን ጥሎ መጣ።
አንቺ እሱ ምን ያድርግ? እናት ሆንሻ፣ አንቺ እናት ሆንሽ።
እኔ የዚህ ሰዓት ቤት
እንደውም ሌላ ሴት ጋር እስካሁን አለመሄዱ ራሱ አድንቄዋለሁ። ሚስት ፍለጋ አለመውጣቱ። ለምን አንቺ እናት ሆንሽ፣ ኢቃማ ታሰሪያለሽ፣ ID እንዴ ምን ሆነሽ ነው?
እውነትሽን ነው ሀቡዬ፣ እውነትሽን ነው።
እማዬ ትሙት በጣም ልጅ እንዴ። እሺ ሰው አንዴ ይሸወዳል። 15 አመት ቁጭ አድርገሽ ጎረምሳ ትቀልቢያለሽ። ጎመን ጎረምሳ ሰውዬ ትቀልቢያለሽ። 15 አመት የሱ ሀገር 20 አመት አንቺ አረብ ሀገር ኑረሽ 15 አመት ቁጭ አድርገሽ ትቀልቢዋለሽ። ከዚህ በኋላ መቼ ሊረዳሽ ነው? መቼ ከጎንሽ ሊቆም ነው? መቼ? አሁን የ10 አመቷ ልጅሽ ማለት ነው ቁጭ አድርገሽ አባቷን ስትቀልቢ አይታ ምንድን ነው የምትማረው? ነገ ወንድ ልጅ አስቀምጦ መቀለብ እኮ ነው የምትማረው ልጅሽ።
በቃ በጣም የተሰማኝ ነገር ቢኖር ምንድን ነው ማሚ፣ ሴት ልጅ ግዴታ ነው እንዴ? ሴት ልጅ ናት እንዴ የምትሰራው?
እንዳይቀየምሽ ምን አገባኝ? ይስማ ይቀየም። የእናቴ ልጅ ማለት ነው። የእናቴ ልጅ ወንድሜ ሚስቱ አስቀምጣ ብትቀልበው በፊት ለፊቱ ሚስቱን ልክ ልኳን ነግራታለሁ። አንቺ ሴት አይደለሽ ወንድ አስቀምጠሽ ትቀልቢያለሽ እላታለሁ። የወንድሜን ሚስት ወንድሜን አስቀምጣ ብትቀልበው ጤነኛ ሆኖ ሙሉ አካል እያለው እግሩ ሳይቆረጥ አካለ ጎዶሎ ሳይሆን ሙሉ ጤነኛ የእናቴ ልጅ ወንድሜ ሚስቱ አስቀምጣ ብትቀልበው በፊት ለፊቱ በወንድሜ ፊት አንቺ ሴት አይደለሽም ነው ምላት። አንቺ ሴት አይደለሽም፣ ሴት ብትሆኚ ወንድ አስቀምጠሽ አትቀልቢም ብዬ ነው ሞራሏ የምነካው። ሞራል ካላት የሚነካ ተነስታ ወጥታ እንድታባረውና ሰርቶ እንዲበላ። እኔ እናትና አባቴ ያስተማሩኝ አይደለም ወንድ ልጅ ሴት ልጅ ሰርታ እንድትበላ ሰርተው እንዲበላ ነው ያስተማረችኝ። እኔ ባሌ ቤት ሲገባ ቤት አጽድቼ ምግብ አብስዬ ልጆቼን አጽድቼ የእሱን ልብስ አጥቤ ተኩሼ ነው ማስቀምጠውና የምጠብቀው። ልክ እንደ ሰራተኛ ነው ቤቴ ውስጥ የምፈጋው። ለምን እናቴ ያስተማረችኝ ቤቴን take care እንዳደርግ ነው የተማርኩት። ኃላፊነቴን የሴትነት የሚስትነት ኃላፊነቴን ስወጣ ባል ደግሞ ውጭ የወንድነት ኃላፊነት ገንዘብ ለቤቱ ማምጣት አለበት። ወንድ ልጅ ቤት ውስጥ ቁጭ ካለ እንዴት ወንድ ብዬ ላከብረው ነው? ቤት ተቀምጦ እንደ አራስ ሴት። ኧረ በጣም ነው የሚያስጠላው። እማዬ በጣም በጣም የሚያስጠላኝ ነገር ቢኖር ሰነፍ ወንድ ቤት ቁጭ የሚል ወንድ።
ታውቂያለሽ፣ ታምሜ በህይወት ታምሜ አላውቅም። ከጉንፋን ውጭ ታምሜ ተኝቼ ለምን በጣም ስራ በዛ ነበረ በፊት የዛሬ አመት የዛሬ 2 አመት ያው ልጆቹን cover ሁሉንም ነገር ማድረግ ስላለብኝ ማለት ነው። ከእሱ ጋር ጭቅጭቅም ስለሰለቸኝ ሰው ቤት በቀን maybe ሶስቴ ሊሄድ እችላለሁ ስራ ማለት ነው። በጣም ሰራለሁ እና ታመምኩኝ። ምንም እንደታመምኩም አላውቀውም። በቃ በጣም ታምሜ ለ3 ሳምንት ነው አልጋ ያዝኩትኝ። እና ምንድነው እኔ ከድሮም ማለት ነው ቤት ባዶ ሲሆን አልወድም፣ እያለ መጨመር እወዳለሁኝ እና ቤቱ ሙሉ ነው። ከዛ ልክ በ3 ሳምንት ያው ከደረቁ ምግብ ውጪ እነዚህ ሽንኩርት ምናምን አንዳንድ ነገሮች አልቆ የለ 3 ሳምንት አልጋ ላይ ነኝ። ምግብ አልበላም፣ ውሃ እንኳን ብጠጣ ይወጣል። ምንም ነገር በጣም በቃ ተስፋ የቆረጥኩት ማለት ነው። የሀገሬ ልጅ ነው በሰው ሀገር ብዬ ማስብለት የነበረውን ሰውዬ ተስፋ የቆረጥኩበት መቼ ነው? ታምሜ የተኛው ጊዜ። እሱ ታሞ ሲተኛ እያንዳንዷን ሕክምና አንድም ሳይጎልባቸው ነው ማድረግለት ለሱ። እኔ ታምሜ ስተኛ የዛን ጊዜ እሱን ያየሁት። መድኃኒት መግዣ እንኳን ብሎ እንኳን ወጥቶ እንኳን የሆነ መኪና እንኳን አጥቤም ቢሆን መድኃኒት ልግዛላት አላለም። ይሰራል ይበላል፣ ይሰራል ይበላል። ልክ 3 ሳምንት ላይ ያው አንዳንድ ነገሮች አለቁ።
ይበላል ማለት አንቺ ሰው ቤት አጽድተሽ ልጆችሽ ትምህርት ቤት ሲሄዱ ሰው ቤት part time ሰርተሽ አምጥተሽ የሞላሽውን አስቤዛ እያማሰለ ብቻ ይበላል።
አዎ፣ በ3 ሳምንት እሱ መሰለሽ የገረመኝ በ3 ሳምንቱ አንዳንድ ነገሮች ሲያልቁ መጣና ማለት ነው እቃ እኮ የቤት እቃ ስላለቀ ምንድነው የምናደርገው? ያው ግዴታ መሄድ እንዳለብኝ sign እያደረገኝ ነው ማለት ነው። እና በጣም ነው
እያመመሽም ተነስተሽ part time ሰርተሽ ነይ ነው፣ አስቤዛ አልቋል ነው፣ አልቆበታል።
ምን ይሰራል መጥቶ ማለት ነው ከተኛውበት በቃ ልክ ያንን ሰዓት ላይ ማለት ነው ልጆቼ ናቸው ፊት ለፊቴ ላይ ድቅን ያሉት። ለምን እኔ ባልሰራ በቃ ልጆቼ ምንም ምንም ዞር ብሎ የሚያያቸው ማንም የለም ማለት ነው ብዬ እንደዛ እየታመምኩ ነው ወጥቼ መስራት የጀመርኩት አቡዬ። ከዛ ጀምሮ ነው በቃ ያ ሰው ከህይወቴ ላይ ቆርጬ የጣልኩትኝ።
ምን ዋጋ አለው ህይወትሽ ቆርጠሽ ብትይው? ቤትሽ ቁጭ ብሎ ቀለብሽን እየጨረሰ አይደል እንዴ? የልጆችሽን ቀለብ እየተሻማ አይደል እንዴ? ትልቅ ጎረምሳ አስቀምጠሽ
አሁን በቃ ወስኛለሁ። አንድም ውጣ ብዬዋለሁኝ፣ በፍቅር ተናግሬያለሁ።
ከወሰንሽ ቆራጥ ሴት ከሆንሽ አሁኑኑ ፖሊስ ጠርተሽ በፖሊስ ታባሪዋለሽ ከቤትሽ።
በቃ ለምን እድል ሰጠሁት፣ ስራ አገኘሁለት፣ እድል ሰጠሁት። እኔ ያልኩት የቤቱን ክራይ ብቻ ክፈል፣ አሁን ያለንበትን ቤት ክራይ፣ ሌላውን ወጪ እንግዲህ አቡዬ ምግብ አለ፣ ትምህርት ቤት አለ፣ የ car lift አለ፣ ልብሳቸው አለ፣ የሚያስፈልጋቸው need አላቸው። እሱን ራሴ እችላለሁ። ቢያንስ ቤት ክራዩን እንኳን ክፈል። ማንም ሴት በዚህ ዘመን እንደዛ ብላ እድል የምትሰጥ ሴት የለች። ግን at least ለልጆቹ እንዲኖር ነበር። ግን ምንም እየተጠቀመበት ስላልሆነ ለምን why I'm suffer?
እንዴት ነው ውዴ? እንዴት ነው ለልጆቹ የሚኖረው? ለልጆቹ አንቺ ታመሽ ተኝተሽ ልጆችሽ ከተራቡ ለልጆች መኖር ማለት ምን ማለት ነው? አልገባኝም። ግን ወንድ እንዴ እናንተ ጋር፣ thank you ይሄን ስላልሽ፣ ግን ወንድ ውድ ነው እንዴ እናንተ ጋር አለች። ልጆቹ ትምህርት ቤት በሄዱበት ፖሊስ ጠርቶ፣ ልጆቹ ሳያዩ ፖሊስ ጠርቶ በፖሊስ ማባረር፣ ሁለተኛ በርሽ ላይ እንዳይደርስ ማስፈራራት። እንዴ ወንድ ልጅ ወጥቶ የቀን ስራም ሰርቶ ተሸክሞም ቢሆን አምጥቶ ቤቱን ልጆቹን ዳቦ ያበላል እንጂ ወንድ ልጅ ቤት ቁጭ ይላል እንዴ እንደ አራስ ሴት? እኔ አባቴ በዚህ እድሜው የልጅ ልጅ አይቶ አይተኛም። ቤት ወጥቶ ሱቅ ይሰራል፣ የራሱ ሱቅ ይሰራል። የሆነ ነገር ኖሮ እንኳን ሱቅ ቢዘጋ ቤት አይቀመጥም፣ ተነስቶ መስጊድ ይሄዳል። ወንድ ልጅ ቤት አይቀመጥም፣ ነውር ነው።
አለችኝ። ሴቷ ልጄ በጣም ነው የገረመችኝ፣ በጣም ስለምታስተውል። Mommy ግን አለችኝ፣ እንግዲህ ያው እኛ ክርስቲያን ነን፣ ይቅርታና ሀቡዬ፣ በመጽሐፋችን እኮ በመጽሐፍ ቅዱሳችን እኮ የቤት ራስ እኮ ወንድ ነው ነው የሚለው። ስለዚህ የቤት ራስ ወንድ እስከሆነ ድረስ he have to provide everything አለች። Not you not supposed to go out, we are missing you every time, we need your love, we need። እኔ መጥቼ ደክሞኝ እንደገና ለእነሱ እንትን ስል ትዕግስት አይኖረኝም። ገባሽ? በጣም ስለሚደክመኝ ጤናዬ እንኳን እየታወቀ ግዴታ መስራት ስላለብኝ daily ማመጣውን daily expense ነው ያለኝ። ስለዛ save የሚባል ነገር እኔ ጋ የለም በአሁኑ ጊዜ ማለት ነው። እና እንደዛ ስትለኝ በጣም ደነገጥኩኝ። No mommy፣ እንደሷ አትበይ፣ አባትሽ እኮ ቁጭም ቢልም እኮ ቤት ኦንላይን ይሰራል አልኳት። ለምን አይምሯ እንዳይነካብኝ ብዬ ነው። ኦንላይን ስለሚሰራ ነው።
የልጆችሽን ሞራል መጠበቅሽ አባታቸውን እንዳይጠሉ፣ ነገ ሊለወጥ ይችላል፣ ነገ ሊጸጸት ይችላል። ግን ካጠገብሽ አርቂው። ከዚህ በላይ drag down አያርግሽ። አንቺ ይሄኔ የት የምትደርሺ ባለ ሀብት ነበር የምትሆኚው። ሶስት አይነት ስራ እየሰራሽ ምን እያልሽ እየሮጥሽ ነበረ። ግን ክንፍሽን ሰባብሮ አስቀመጠሽ። አሁን ከስንት ስራ ወርደሽ ወርደሽ የሰው ቤት ስራ፣ part time ስራ እንድትሆኝ እያደረገው እሱን። ይሄኔ እዛው የምትሰሪበት አልሻያ brand ውስጥ ይሄኔ ማናጀር ትሆኝ ነበረ። አድገሽ አድገሽ።
ማናጀር ሆኜ ነበረ፣ ማናጀር ነበረ። ባይገርምሽ እዛ ልክ እንደተቀጠርኩኝ፣ እውነቴን ነው የምልሽ፣ በስድስተኛ ወሬ visual merchandise ነበር የሆንኩትኝ። በየከተማው
ውዴ፣ ያለፈ ነገር ቢወራ ምን ዋጋ አለው? ተበላሸ future።
ጥሩ ሄጄ ነበር።
አባሪና ይሄን ሰውዬ ካጠገብሽ ስራ ስሪ ወይ ልጆችሽን ሀገር ቤት መላክ ካለብሽም የሆነ ነገር ብቻ ተንሰራሪ፣ ተነሺ፣ ከሰው ቤት ስራ ውጪ። በቃ ጥሩ ህይወት ስጫቸው ለልጆችሽ፣ safe ነገር የሆነ ነገር ስጫቸው እና ወስኝ። አሁን ከዚህ ወጥተሽ ትንሽ አስቢበትና እኔ ያልኩሽን ፖሊስ ጠርተሽ ማባረር ነው። ውጣ ብለሽ የማይወጣ ከሆነ ፖሊስ ጥሪለት።
ልክ ነው። እኔ ልጆቼን ወደ ኢትዮጵያ ለመላክ በጣም እቅድ በጣም በቃ አስቤ ነበር። ግን ልጆቼን ልክ ማን ጋ ነው ልጆች የሚሆኑት? አቡዬ፣ እኔ እናት ትክክለኛ እናት የለኝ። አሁን እንኳን ምንድን ነው የሆንሽው? እኔ አንቺ ልጅ አይደለሽም ነው ያለችኝ። ችግር ሲጀምረኝ ማለት ነው። እሷን ልጅ
ሰዓት ሆነ ውዴ፣ ልወጣ ነው። እንደነገርኩሽ አንድና አንድ አንቺ የመለወጥ ፍላጎት ካለሽ፣ ለልጆችሽ የምታስቢ ከሆነ ፖሊስ ጠርተሽ ይህን ሰው እያባረሽ ሰርተሽ ህይወትሽን ለውጪ። ለልጆችሽ future ልጆችሽ ጠንካራ ሆነሽ ማሳየት አለብሽ እንጂ ወንድ ቁጭ አድርገሽ እየቀለብሽ አይደለም። ሴቷ ልጅሽ፣ ትልቋ ልጅሽ አንቺ መማር ያለባት እናት ሆነሽ ልጅሽን አበርቻት። ሌላም ቀን ደግሞ ትመጪና እናወራለን። አሁን ልዘጋ ነው ከ2 ሰዓት
ይቅርታ በጣም አድርጊልኝ እናቴ፣ ጊዜሽን ስለወሰድኩብሽ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሁላችሁም እዚህ
ቀለለሽ ስለተነፈሽ በደንብ ስለሰማ
በጣም በቃ እኔ እንጃ ራሴን ሁሉ ሰሞኑን ታምሜ ራሱ በቃ ጤና የለኝም። በጣም ደስ ብሎኛል። እግዚአብሔር በእውነት እግዚአብሔር ያክብርልኝ አንቺን ስለሰጠን at least እንኳን።